السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሆንልኝ ኢንሻአላህ ያልኩኝ ዛሬ ዙዙ family ሙዙዙ ማለት ነው የምንወዳት እህታችን ጀግና እህታችን ናት። ባለችበት አላህ ተነ ልጇ ይጠብቃት ከፍ ያድርጋት ኢንሻአላህ። እና አብዱ ደረሳው ታውቁታላችሁ። እንደኛው ስደት ላይ ነበረ፣ በሪያድ ነበር የሚኖረው። ያው የሰው ሀገር የሰው ነው። በሀገሩ ላይ አሁን እየኖረ አምሮበት እየኖረ ማን እንደ ሀገር በነገራችን ላይ ማለት ነው። ውድ ሀገር ልጆች በያላችሁበት አሁንም እርዝቃችሁ ሰፊ ሆኖ አላህ ይጠብቃችሁ። ያው እንግዲህ ሁሉም ወንድም ነው፣ መወዘር ቋንቋ ነው በዚች ምድር ላይ። በስራም ቢገናኙ የሀገር ልጅ የሀገር ልጅ ነው፣ አሳልፎ የማይሰጥ ደጋግ ወንድሞች አሉ ማለት ነው። እና እሙዙዙ እና እዚህ ወንድማችን እዚኛው ጋር ተመካክረው አብዱን አርግዣለሁ ብላ እሷ እኔ ስቄን የጨረስኩት ወላሂ ላዚም እኔ እንጃ። ይሄ prank የሚባል ነገር እንደው ቢቀር ነው የሚያስብለኝ፣ ቢቀር ባይነኝ እኔ በጥቅሉ ማለት ነው። ይቅር እንደው prank ማለት በቃ ያልሰራችሁትን ሰርታችኋል። ትዕግስት ሶብር ለሌለው ሰው በጣም ይፈታተናል ማለት ነው። ይሄ ነገር ሰው ቢጠፋባችሁስ፣ በእጃችሁ ላይ ያ ነገር ደስታችሁ ወደ ለቅሶ ቢቀየርስ? ይሄ ነገር ብዙ ነገር በእናትም እናታችንን prank እናርጋት እስኪ ስንት አመት ኑራችሁ ሳታቅ ድንገት እናስደስታት ብላችሁ ድንጋጤም እኮ መጥፎ ነው። ድንጋጤም እኮ አፍ ይይዛል፣ ቀጥ ያደርጋል፣ faint ያስነቅላል ማለት ነው። ደስታም እንደዛው። ግን ይሄ ነገር አሁን ይሄን ልጅ አብዱን ማለት ነው አርግዣለሁ አለችው ሙዙዙ። ሙዙዙ እንግዲህ ያው ባል የላትም፣ ልጇን እያሳደገች ጀግና ሴት ነች። ምስኪን በቃ ተፈታተናት ማለት ነው። ተፈታተነችው። እሱም ይሄ ልጁ ማነው ስሙ አዲስ ነው የመጣው። እንግዲህ እሷን አብዱን አውቀዋለሁ ከበፊትም ጀምሬ። ይሄኛው ልጅ እንግዲህ ሁለታችን ነው የምንመጣው እናንተ ናችሁ ምናምን እያለች ተዚህኛው ጋር ተመካክረዋል። አይታችሁት ተሆነ እሙዙዙ ቤት search አርጋችሁ ሂዱና እዩት ቪዲዮም ማለት ነው። ወላሂ ሄዳችሁት በዛውም subscribe አድርጓት፣ አግዟት፣ ራሷን ትቻል፣ ልጇን ታሳድግ፣ ታስተምር። ኢንሻአላህ ሰርቶ ማግኘት ጥሩ ነው እና አብዱ ማለት ነው ወንድማችን አብዱ እንደ ትዕግስት የለውም ወላሂ ሳኩ ሳቅ። እኔ እንጃ እኔ ለራሴ ደነገኩኝ። ለምን ብትሉ እኔም እንደሱ ነኝ። በነገራችን ላይ ያልሰራሁትን ነገር አርገሻል በሚሉኝ ሰዎች ቀልድ የሚሆን እንደ እውነት አልሰራሁም እኔ የለሁበትም እያልኩ እየተናገርኩኝ የማያምነኝ ሰው አልችልም። ለእንደዛ አይነት ሰው ይሄ ነገር prank የሚባል ነገር ባይሰራ ባይ ነኝ። ገባችሁ አይደል? አሁን አብዱ እንዴት እንደያዘው እንዴት እንደመታው እውነት እኔ እንጃ። ወላሂ ላዚም ሲያያዙ እኔ እንጃ እንደ ጥርሱን ነው እኮ ያረገፈው እንዳለ ጥርሱን ደም በደም የሆነው እንዴ! በዛ ሰዓት አፍንጫውን ቢመታው ቢሞትበትስ? እንግዲህ ጨዋታ ወደ ለቅሶ ተቀየረ ማለት ነው። እሱንም ያልተፈለገ ኪሳራ እስር ቤት ሰው ገሎ መቼም አንዴ ሰው አላህ ይስቱር አለይና ኢንሻአላህ ኩለኩም ሰላም የሚኖር የለም። ሰበብ ነው ሁሉ ሸይ ቀደር አላህ። እና ይሄን እንደዚህ ከበድ ያለ prank ለማንኛውም ደግሞ መረጋጋት እስከ መጨረሻው ድረስ ማየት። ያኔ ቪዲዮ መቼም አይውልም አያድርም። እህቶቼ እኔም ከሴትም ከወንድም ቢሆን ሶብር ማድረግ ቶሎ ግንፍል አለማለት ሶብር ማድረግ ገባችሁ? ሩጣችሁ እንደዛ ያኔ አንዳንዴ ሰው በቃ የሆነ በቃ ቶሎ በቃ መናደድ በጣም የሚናደድ ሰው አለ። ቶሎ ቅይር የማይል የሚል ሰው አለ። ጨዋታ የማይችል እንዴት ነው አሁን አብዶ ወንድሜ እንደዛ ብድግ ብሎ ይሄን ወንድማችንን ወላሂ ቅጥቅጥ ነው ያደረገው ማለት ነው። እኔ እንጃ ያለ ኃይሉን ነው የተጠቀመው። ያለ ኃይሉን የሌለ ያለውን በቃ ህይወቱን አያውቅም። አንተ ነህ እንደዚህ ያደረካት ታንተና ከኔ ውጭ ሌላ ሰው የሚመጣ የለም ምናምን ሲለው እኔ ብመጣም ስራዬን ሰርቼ የምሄድ ሰው ነኝ እንጂ እንደዛ አይደለም። አንዴ ሰው ባላደረገው ነገር ይሄን ነገር ሲናገር ይከፋል፣ ይከብዳል። እኔ አሁን ያልሰረኩትን ነገር አርገሻል ተምባል በቃ እንዴት ነው በቃ የምታረጉትን አታውቁም። አውቃለሁ፣ ተረድቼዋለሁ አብዲን ማለት ነው። እኔ አብዲን ተረድቼዋለሁ፣ ግን እንደዚህ እንደዚህ አይነት ነገር ከበድ ያለ ነገር እኔ እንጃ። እንደው አላህ ይጠብቃችሁ ውድ ሀገሬ ልጆች። ይቺ አዱንያ ትመጣለች ትሄዳለች። አዱንያ ምንም ከንቱ ነች። አዱንያ እኛ እንደምናያት ጊዜያዊ ኑሮ ነች እና አሁን እሱን ይሄንን ወንድማችንንም እንደዛ ጥርሱ ሁሉ ደም በደም እኔ እንጃ አያያዙ እንዴ እኔ እኮ ታየኝ ማለት ነው እንዴ። እና ሙዙዙም በጣም ደነገጠች፣ እሷም ተመታለች። ያው ተመታለች እሷም። ለምን እኔ በአብዶ አልፈርድበትም። Comment ላይ ያየሁት ነገር commentator ኦች አብዱ ምድረሻ ያንተ ትዕግስት የለህም ወይ እንደዚህ ልጁ አልተረፈም እንደዚህ የሚሉ አሉ። ግን እውት ድራማውን አብዱንም የጠሩት ና ቡና ጠጣ ብለው ባላወቀው ነገር እሷ አስበውበታል። ሁለቱ እሙዙዙና ይሄኛው ልጅ አስበውበታል። አብዱ ግን አብዱ ደረሳዊ ምንም ያወቀው ነገር የለም። ቡና ሊጠጣ መጣ፣ ግን ሌላ ነገር ነው ተደግሶ የቀረ የጠበቀው ማለት ነው። በዛ ሰዓት እሱ ራሱን መቆጣጠር ነው ያቃተው፣ ራሱን መቆጣጠር እስከሚል ድረስ ማለት ነው። እና ልላቸው የፈለግኩት እናገኛለን ስንል እንደው በቃ የሆነ ቀለል ያለ ነገር ያው prank ሲባል እንደዚህ ቀለል እንደዚህ ደግሞ ሲሆንም ደግሞ አለ በቃ ትዕግስት ማድረግ። ይሄ እነዚህ ልጆች ሁላቸውም YouTuber ኦች ናቸው። ለ YouTube ብለው ይሆን እስከ መጨረሻው ድረስ አታ ሆስፒታል እኳ ሄዳ ሆስፒታል እስኪ ነይ እንሂድ ሆስፒታል ተመርምረሽ ከዛ በኋላ ያ ይደርስበታል አይደለ? ወደ ድብድብና ወደ መማታት ከሚገባ አንድ ነገር በኋላ ላይ check ከተደረገ በኋላ እኔ አይደለሁም ይደረስበታል እኮ። ግን በትኩሱ ገና ምንም ሳይጣራ ብድግ ብሎ መደባደብ ይሄ ዋጋ ያስከፍለናል ማለት ሁላችንም። ለምን ሁላችሁም YouTuber ናቸው። ለ YouTube ተብሎ ይሆን ምንድን ነው case ኡ ድራማ እንዲሆን ያኔ ማገናዘብ አለባቸው ሁላችሁም ማለት ነው እንጂ ድንገት በቃ ነገሩ አያናድዳል አያናድድም አይላችሁም። እኔ አይደለሁም እኔ አላቅላችሁም ከሁለታችሁ ውስጥ የሚባል ነገር እኔ አልነካሁም አይ አንተ ነህ ሲባል ያ ሰው ብዙ ሰዎች አሉ ትዕግስት የሌላቸው ትዕግስታቸውን የማይቆጣጠሩ ማለት ነው። አሁን እኔ ከራሴ ጀምሮ ያላደረግኩትን ነገር አድርገሻል ተሚሉኝ በቃ የሆነ ቅይር የሚያደርገኝ ነገር አለው። ሱብሃነላህ የሆነ እኔ እንጃ ሰውነቴ በቃ የሆነ ይወረኛል እና የማደርገውን አላቅም። ግን ተቆየ በኋላ ያው እንረጋጋለን። ታለፈች በኋላ ለምን እንዳደረግኩ ብሎ ይጸጸታል ማለት ነው። እና ይሄ ልጅ እንግዲህ አልተረፈም ዛሬ እንደዚህ ቅጥቅጥ እኔ ራሱ አያያዙን ብታወት እኮ ማለት ነው እናንተ ግቡት በቃ በኋላ እየተቀየረ እኳ ሲመጣ መተው ነበረባቸው እነሱ። አይ አንድ ሰው እንዳመረረ ሲያውቁ አይ ድራማ ነው እንደዚህ ነው prank ነው ምናምን ቢሉት አውቀን ነው ብሎት እሱ የሚተው ነበር። ያው እንግዲህ በዚህ ላይ መሆን የለበትም ነው የምለው። መረጋጋትን ያህል ነገር ሶብር ማድረግ አታ ንዴተኛ ብትሆኑም ትዕግስት አድርጎ እስከ መጨረሻው ድረስ ያላወቀ አሁን ዛሬ ሁሉም ነገር እኮ አለ። ቢሆንም እንደው እውነት እኳ ሆኖ አይ በእናንተ ነው ብዙ ነገር በህይወታችን ሊገጥመን ይችላል አለ ብዙ ነገር ራሳችን ወደ ህግም ሄዶ አሁን አንድ ሰው ያልሰራነውን ሰርታችኋል ብሎ ቢመሰከርብን እናንተን ቢል አላህ ስብሃነ ወተዓላ እሱ ሀቅን የትም የማይደብቃት ጌታ ደግሞ በዛም ላይ ያለ ሕክምና አለ ብዙ ነገር አለ ራሳችንን ነፃ የሚያወጣን ነገር ማለት ነው። ያልሰራነውን ነገር ሰርተናል፣ ግን በዛ መካከል እንደዛ ሲመታቱ ህይወት ቢያልፍ ጣጣው ብዙ ነው ማለት ነው። ጣጣው ብዙ ነው። ውድ ሀገሬ ልጆች ተረጋጉ ማለት ነው። እኔ አብዱን በአብዱ አትፍረዱበት፣ እረዳዋለሁ። እኔም በራሴ ላይ በራሴ እኔ ራሴ ማለት ነው ወላሂ አንድ ያልሰራሁትን ነገር አድርገሃል ብለው ለማፌዝም ብለው የሚናገሩት ነገር ራሴን ወይ ክፍል ዘግቼ ለብቻ ቁጭ ላለሁኝ ወይ ፊቴን ታጥቤ አውዝ ቢላ ብዬ ትንሽ ለማስተንተን እንጂ ወዲያው የሚከሰተው ነገር ከባድ ነው፣ ወላሂ ከባድ ነው። በራስ ላይ ማየት ነው ይቻላል። እና ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ አገራችንን ሰላም ያድርግልን። ሰላም ለሀገራችን፣ ሰላም ለሕዝባችን። ምንም ቢሆን አገር ነውና አገራችንን ሰላም ያድርግልን። ሁላችሁም አላህ ይጠብቃችሁ፣ አገራችንን ሰላም ያድርግልን።
ውድ የአገሬ ልጆች ርዝቃችሁን ሰፊ አድርጎ ያሰባችሁትን ሁሉ ያሳካላችሁ። እሙዙንም like share እያደረጋችሁ አግዟት፣ ቪዲዮዋን ይውላት። አብዱንም ቤተሰብ አድርጉት። ያው አብዱ ማሻላ ባረከላ የሚያስቀን ወንድማችን ነው አብዱ ደረሳው። በአረቡ ዓለም ላይ ሆኖም ያው የሰው ሀገር የሰው ነው። በሰላም ለሀገሩ በቅቷል፣ ይሰራል፣ ምኑ ህይወት ይቀጥላል። ዋናው በሀገር ላይ መኖር ነው እና subscribe አድርጓቸው። ግን አብዱ ወንድም አለም እኔ እንደ እህት መመክርህ ትዕግስት ይኑርህ፣ ሶብር ይኑርህ። አው እረዳሃለሁ፣ ያላደረግከውን ነገር አድርገሃል፣ በማይቀለር ነገር ይሆናል ሲባል እንዴት እንደሚከፋና እንዴት ብዙ ነገር እንደሚያስብ አውቃለሁኝ። ያኔ እንዴት ነው مستفز مستفز ይባላል በአረበኛ ምንድን ነው የሚባለው በእኛ مستفز ይባላል በዚህ ማለት ነው። ማናደድ የሆነ በቃ ሰውን መፈታተን ራስ ላይ ማሾፍ ሰው ላይ እዛ ላደረገው ሰው ላይ በቃ mood መያዝ እንደዛ ሲሆንባችሁ ደግሞ አንድ ሰው ማነውና እኔን አላደረግኩት እንደዛ አድርጎ ብሎ ራሱ እንትን ይላል ማለት ነው። እና ያ ደግሞ ስታደርጉ በእጃችሁ አንድ ነገር ቢሆን ያ ልጅ ብዙ ነገር አለው። ንዴት መጥፎ ነው። ንዴት መጥፎ ነው። በዛ ላይ ሰይጣን ምን ስራ ይዞ ሰውና ሰው ሲጋደልለት ሰውና ሰው እንደዚህ ሲሆን ደስ ይለዋል። ስለዚህ ትዕግስት እናድርግ እስከ መጨረሻው ድረስ ማየት ምንድን ነው ሀሉ ምንድን ነው መጨረሻው። አታ ሆስፒታል እኳ ትዶ ተዛ በኋላ እኔ የለሁበትም በመነጋገር በቃ ብትር ፋይዳ የለውም ማለት ነው። ሀቅን ይዞ መንቀሳቀስን የሚያህል ነገር የለም። አላህዬ ተንደ አይነት ነገር አላህ ይጠብቀን። አገራችንን ሰላም ያድርግልን። ሰላም ለሀገራችን፣ ሰላም ለሕዝባችን። አገራችን ይቶን ከጫፍ እስከ ጫፍ ሰላሟን መልስ ያደርግልን። ሁላችሁም ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍ ይበል። Like፣ share፣ subscribe አድርጉ፣ comment አድርጉልኝ። እኔም በንግግሬ ስህተት ካለብኝ አርሙኝ። ሁላችሁም ሁላችንም እውቀት አለን ብለን አይደለም፣ እየተዋወቅን እየተራረምን እየተማማርን አንድ ላይ ወደፊት እንጓዝ ኢንሻአላህ። እርዝቅ ባላህ እጅ ነው። ዋናው የሰው ልጅ ቅንነት ነው። አላህ ቅን ያድርገን። ቅን ከሚያስቡት ሰዎች ያድርገን። ዋናው ነገር አጣላፊን ነገር የያዝልን፣ መጨረሻችንን ያሳምርልን እላለሁኝ። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ እና እሙዙዙንም like subscribe እያደረጋችሁ ቻናሏን ዘይሯት አሳድጉላት ማለት ነው። ጀግና እናት ነች፣ ጠንካራ ሴት ናትና እሷም እንደዚህ በቀላሉ እጇን የማትሰጥ ምንነቷን የምታቅ አላማ ያላት ጀግና ሴት ናት። አላህዬ ልጇንም ያሳድጎ ለቁም ነገር ያብቃት። እሷንም ርዝቋን ክፍትፍት ያድርግላት፣ ከመጥፎ ነገር ይጠብቀን። ሁላችንም አላህዬ ተሚፈራ ሁሉ ይሰውራችሁ። ውድ የሀገሬ ልጆች ሙስሊም ክርስቲያን ወገኖቼ አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። Like share እያደረጋችሁ እኔንም አግዙኝ። አላህ ይስዕድኩም ኢንሻአላህ። አብረን እጅ ለእጅ እንያያዝ፣ ወደፊት እንሂድ ኢንሻአላህ። በንግግር የሚያስቀየምኳችሁ ካለ ይቅርታ እላለሁኝ። አፉ በሉኝ ኢንሻአላህ። ወሰላም አለይኩም።